በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእናታችን ቅድስት ሰሎሜ ዓመታዊ የዕረፍት በዓል እና ለበዓለ ቅዱስ ሜሮን በሰላም አደረሳችሁ። ቅድስት ሰሎሜ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ከመረጣቸው 36ቱ ቅዱሳን አንስት የቅድስት ሰሎሜን ያህል ያገለገለ ክብርም የተቀበለ የለም። ከእመቤታችን ቀጥሎ ከጽንሰቱ እስከ ዕርገቱ ያልተለየች ብቸኛዋ ሰው ናትና። ይህስ እንደምን ነው ቢሉ ቅድስት ሰሎሜ ከነገደ አሮን በሚመዘዝ የዘር ሐረግ እናቷ ማርያም ትባል ነበር። አባቷ ደግሞ ክቡር አረጋዊ ቅዱስ ዮሴፍ ነው። ቅድስት ሰሎሜና እመቤታችን የእህትማማች ልጆች ናቸው። ቅድስት ኤልሳቤጥም ዝምድናዋ ተመሳሳይ ነው። የሦስቱ እናቶች ሐና፣ ማርያምና ሶፊያ የማጣትና የሄርሜላ ልጆች በመሆናቸው እህታማቾች ናቸው። ጥቂት ነገሮች ስለ እናታችን ቅድስት ሰሎሜ። አንድ፣ የአረጋዊ ዮሴፍ ልጆችን ወንድሞቿን እንደሚገባ አሳድጋለች። ሁለት፣ ጌታችን በተወለደ ጊዜ በቤተልሔም ነበረች። የእመቤታችን መውለድ እንደ ሌሎች ሴቶች መስሏት ድንግልን ስለነካች እጆቿ ተቃጥለዋል። ምሕረት ጠይቃ ጌታን ስትዳስሰው ግን ተፈወሰች። ሶስት፣ እመብርሃን ስደት ስትወጣ ቅድስት ሰሎሜ ባንቺ የደረሰ በእኔም ይድረስ ብላ አብራ ተሰዳለች። ረሃቧን ተርባለች፣ ጥሟን ተጠምታለች፣ በሐዘኗ አዝናለች፣ አብራ ታልቅሳለች። ለ3 ዓመታት ከ6 ወራት ያህል ሁሉ ጭንቅን አብራ ተካፍላለች። ድንግል እመቤታችን እሾህ ሲወጋት ታወጣላት፣ እንቅፋት ሲመታት ደሟን ትጠርግላት ነበር። ባለቤቱ አድሏታልና ጌታችንን አንዴ በጎኗ ታቅፈው፣ አንዴም በጀርባዋ ታዝለው፣ አንዳንዴም ትስመው ነበር። መለኮትን ማቀፍ ማዘልና መሳም ምን ይደንቅ! ለቅድስት እናታችን አንክሮና ምስጋና በጸጋ ይገባል። ከስደት ከተመለሱ በኋላ ለ25 ዓመታት ከጌታና ከድንግል ማርያም ጋር ኖራለች፣ አገልግላቸዋለችም። ጌታችን ተጠምቆ ማስተማር ሲጀምር ተከተለችው። እርሱም ከ36ቱ ቅዱሳን አንስት ደምሯታል። ለ3 ዓመታት ከ6 ወራት ከዋለበት ውላ ካደረበት አድራ ተምራለች፣ እንደሚገባም አገልግላለች። አምላክ ሲሰቃይ ከጎኑ ሲሰቀልም ከእግረ መስቀሉ ነበረች። ብርሃነ ትንሣኤውም ከተገለጠላቸው ቅዱሳት አንስት አንዷ ናት። ከመድኃኔ ዓለም ዕርገት በኋላ መንፈስ ቅዱስን ተቀብላ በሐዋርያት ዘመን የነበረችውን ቤተ ክርስቲያን አገልግላለች። ዕድሜዋ ምንም ምን ቢገፋ ለወንጌልና ለማዕድ ተግባር ተግታለች። ወገኖቿ አይሁድ ብዙ አሰቃይተዋት በዚህች ዕለት በመልካም ዕረፍት ወደ ፈጣሪዋ ሄዳለች። ቅብአ ሜሮን። ዳግመኛ በዚህ ቀን ጌታችን ኢየሱስ ክርስቶስ እኛ የምንከብርበትን ቅብአ ሜሮን አፍልቆልናል። በስደቱ ጊዜ ጌታችን በምድረ ግብፅ ደክሟቸው ካረፉበት ቦታ ላይ የዮሴፍ በትርን ቆራርጦ በኪነ ጥበቡ ውሃ አፍልቆ አጠጥቶ ትልቅ ዛፎች አደረጋቸው። እዛውም ላይ ቅብአ ሜሮንን አፈለቀ። ቅብአ ሜሮን ቅብአ በለሶንም ይሏቸዋል። በኋላም የጌታችን ወዙ በታጠበ ጊዜ ተቀላቅሎበታል። ዛሬ እኛም ንዋየ ቅድሳትም የምንከብረው በዚህ ቅዱስ ቅብዓት ነው። አምላካችን እግዚአብሔር በቅድስት ሰሎሜ ላይ ያሳደረውን ጸጋ በእኛም ላይ ያሳድርልን። ግንቦት 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ እናታችን ቅድስት ሰሎሜ ከ36ቱ ቅዱሳን አንስት፣ ሁለተኛ ታላቁ አባ ሄሮዳ ሰማዕታት 35,000 ሰማዕታት የአባ ሄሮዳ ማህበር፣ አራተኛ ቅዱስ አብቁልታ ሰማዕት፣ አምስተኛ ቅዱስ ቅብአ ሜሮን። ወርኃዊ በዓላት፣ አንደኛ ቅዱስ መርቆሬዎስ ሰማዕት፣ ሁለተኛ ቅድስት ቴክላ ሐዋርያዊት፣ ሶስተኛ ቅዱስ አበከረዙን ሰማዕት፣ አራተኛ ቅዱስ ዱማዲዎስ ሶርያዊ፣ አምስተኛ አቡነ አቢብ አባ ቡላ፣ ስድስተኛ ቅዱስ አባ አቡፋና ጻድቅ። ሰንበትም ካለፈ በኋላ መግደላዊት ማርያም የያዕቆብም እናት ማርያም ሰሎሜም መጥተው ሊቀቡት ሽቱ ገዙ። ከሳምንቱም በፊተኛው ቀን እጅግ ማለዳ ፀሐይ ከወጣ በኋላ ወደ መቃብር ወጡ። ወደ መቃብርም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ፣ ተነስቷል፣ በዚህ የለም አላቸው። የቅዱስ ማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 8። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።